ስትስብ እጅህን ትጨብጣለህ። አየር ስታስወጣ እጅህን ትዘረጋለህ። ተግባብተናል? አሁን ሲስ እየተከታተልከኝ ነው። Meditate እናደርጋለን። ወደ ከፍተኛ ተመስጦ ውስጥ እንገባለን ማለት ነው። ተግባብተናል? ጥሩ ጎበዝ ሲስ፣ ጥሩ ሂደት ላይ ነው ያለው። ጥሩ እየመጣህ ነው። ከዚህ የሚቀጥለውም ደግሞ በራስ መተማመን ወይም self confidence ግንባታ ላይ ነው የምናተኩረው።
አይ ጀቢ፣ ዛሬ crush ምና ነው ያልተከሰተችው? በባለፈው ጓ ብላ ነው እንዴ?
አረ እንደዛ እንዳታስቢ ቀሽተዋ። እንዴት እንደዛ ታስቢያለሽ? ትንሽ ጫር ብሎባት ደቅሳ ነው።
እና አትከሰትም?
አረ የሌለ ደቅሳለች። በምንጨቃ የምትነሳ ይመስለኛል።
ኧረ እባክህ ይሄን ያህል?
በቃ እሷን ፍቷ guys ትደቅስበት። አቦስ እነዛ ገተቶች ሳይመጡ የጀመርኩትን ጭዌ ሄጄ ላፍከዋ።
ሂድና ፈንሸው። ግን ጀቢ።
ግን ምን?
ጥንቅቅ ያለ መልስ ይዘህ ተከሰት።
አረ ጣጣ የለውም። ዛሬማ ጭዌውን አፈከዋለሁኝ።
ጀቢ፣ ተስፋችን አንተ ነህ። ተሟሙተህ የሆነ ነገር ይዘህ መከሰት አለብህ።
ጣጣ የለውም አልኩሽ እንዴ ቀሽተዋ፣ አትጋተቻ።
እንዴ ጀቢ፣ የሌለ ጓ እያልክ እኮ ነው። ታውቀሃል ግን።
አንቺ ነሽ እንጂ የምትጋተችው። ፈንሸዋለሁ አልኩሽ እንዴ። በእኔ አትተማመኝ።
አቦ ተፋቷ። የእናንተን ጭቅጭቅ እንስማ ወይስ ስራችንን እንወርድ?
በቃ boss አታስብ፣ ይፈንሻል።
መፍጠን አለብን።
Peace በቃ።
ሁሌ እንደዚህ ፈርሶ እንደገና ለመሰራት ያለን ጉጉት እኔን motivate ያደርገኛል። ሳልሰስት እውቀትና ጥበቤን እንዳፈስብህ ይገፋፋኛል፣ ያነሳሳኛል ማለት ነው። ገባህ? አሁን ዝግጁ ነህ?
አዎ፣ እኔ ዝግጁ ነኝ ሊቁ።
ጎበዝ። አሁን ከዚህ በኋላ ውስጥ ያለውን ነገር እንዴት በህዝብ ፊት በ confidence ጮህ ብለህ እንድትናገር የሚያደርግህን system እንደምትማር አሳይሃለሁ።
ጮህ ማውራት?
አዎ፣ ጮህ ማውራት። ሀሳብህ ትክክልም ይሁን አይሁን ጮህ ብለህ በተናገርክ ቁጥር ማንም ሰው በአይምሮ እንዲቀበልህ የማድረግ ኃይል አለው። ገባህ አይደል? ያ ማለት ሰዎች ይሄ ሰው ከምን ተነስቶ ነው፣ ምን አንብቦ ነው፣ በምን መረጃ ላይ ተንተርሶ ነው ይሄን የተናገረው ብለው unconsciously ወደ ውስጣቸው ያንተን ሐሰትም ሆነ እውነት ንግግር ወደ ውስጣቸው እንዲያሰርጹት ያደርጋቸዋል። እና ደግሞ ሰዎችን ስታወራ ፊት ለፊት አይናቸውን እያየህ ነው መናገር ያለብህ። ተግባባን? አገኘህ?
አግኝቻለሁ ሊቁ።
እስኪ ጮክ ብለህ ተናገር።
አግኝቻለሁ ሊቁ።
እስኪ ድገመው።
አዎ አግኝቻለሁ ሊቁ።
ጎበዝ ና።
እንዴት ነሽ ቺኮ?
እንዴት ነህ ሀቢቢ?
አለሁልሽ። እስኪ እንጸደይ ቡናሽ እንግዲህ።
እሺ ልቅዳልህ?
ግድ ነው። ከአንቺና ከቡናሽ የያዘኝ ፉንቃ ምን እሺ መቼም አይፈተኝም።
አይደል?
እቴትዬን ስልሽ እና ባለፈው ጭዌያችንን ጀሎች ትሻናጠቁ እናሰብሽበት?
ምኑን?
ምኑን? አረ ሰንሻይን አይነፋም። ከአንቺ ስለያዘኝ ፉንቃ እትት ብዬሽ አልነበር ነው?
ፎንቃ ስትል አሁን ትዝ አለኝ። እኔ እኮ ግማሹ የምታወራው ስለማይገባኝ ነው ሀቢቢ፣ እንዳይደብርህ።
አንቺ ከተረዳሽኝ እቴትዬን አይደብረኝም።
አይ አንተ የእውነት ረስቼው ነበር፣ ግን አስብበታለሁ።
አረ ሰንሻይን አይነፋም። እኔ በአንቺ ፉንቃ ጠብር ግፍላለሁ፣ አንቺ ፎርክቸዋለሁ ሙድ ትጫወችኛለሽ። የሌለ ልቤን ነው የሰበርሽው።
ይቅርታ ሀቢቢ፣ በደንብ ላስብበትና እናወራለን።
በቃ peace ሰንሻይን።
ሌላው ደግሞ አንድ መንገድ አለ። ምን መሰለህ? ሰዎች ጋር ሁሌ መገናኘት አይምሮ ላይ ስልቹነትን ይፈጥራል። ስለዚህ አንዳንዴ ጠፋ ማለት ጥሩ ነው እና ዛሬ እንደ ትናንቱ ወደ ከበቡሽ ጋር አትሄድ። ተግባባን?
እንዴ ዛሬም ሳላይ ትውል ነው እንዴ?
አዎ ትውላለህ። ለምን መሰለህ? አለመተያየት ራሱ አንድ የሳይኮሎጂ ጥበብ ነው።
እስኪ አሁን እስከ ዛሬ ሁሌ እዛ ስትመላለስና ተጎልተን ቡናዋን ስንጠጣ ትኩረት ሰጥተህ ታውቃለች?
አታውቅም። እኔማ ሰላም ትላኛለች እያልኩ ባፈጥም ምንም ወደ እኔ ዞር ብላ አታይም።
ያ ማለት እሷ ሳታውቀው unconsciously አንተን ሁሌ እንዳለህ ስለምታስብ አይምሯ ለአንተ ትኩረት አይሰጥም። በጣም ሳይበዛ በመጠኑ ከዛ አካባቢ ዞር ስትል መቅረትህን ማስተዋል ትጀምራለች። መቅረትህን ስታስተውል ደግሞ አንተን ወደ ውስጧ እያስገባች የማሰብ ሂደት ውስጥ ትገባለች። ያንን ደግሞ unconsciously እያሰረጸችው ስትሄድ እና እያደገ ነገር እያደገ እያደገ ሲሄድ ሳታስበው ወደ አንተ እየተሳበች ወደ ፍቅር ወይም ደግሞ ወደ ፍቅር አንተን ወደ መናፈቅ ልትሄድ ትችላለች። ሁሌ ግን እዛ ከተገኘህ አንተ ምንም ማለት አይደለም። እሱ ከዚህ በኋላ እኔ ምልህን መስማት አለ። ጠቅላላ እውቀት ልክ ነው፣ እሱ በሚለኝ መንገድ ብሄድ እሷን አገኛታለሁ ብለህ ነው ማሰብ ያለብህ። ገባህ? እሷን በእጅህ እዚች ቁጭ እንድትል ከዛ ታደርጋታለህ ማለት ነው። አሁን ወደ መስክ ልምምድ እንወጣለን።
አይ ጄቢ፣ ምን እሺ፣ ፈንሽኩ ወይስ አልፈንሽኩም?
አረ boss፣ የሌለ ሰገጤ ነገር ነች።
እንዴ ጄቢ፣ የሌለ ነቀልሽ እኮ፣ mood ያዘችብሽ እንዴ?
አረ ቅሽቷ mood ያዘችብኝ አይገልጸውም። ጢባ ጢቤ እኮ ነው የተጫወተችብኝ።
በቃ ላሽ በላት፣ የፎንቃ ጭዊውን ባናብ ነው የሚሆነው።
ቀሽቶ እኔ እሷን ጠብ ካላረኩኝ ጀቢ ብላችሁ አትጥሩኝ።
በቃ ጄቢ ፍታ፣ game change እናደርጋለን።
እንዴ boss፣ ጊዜ ስጠኛ፣ ቢያንስ 2 ቀን። Chick እኮ ነው አስምጥ ያልከኝ፣ ለዛውም ሰገጤ።
ጄቢ ጊዜ የለንም አልኩ። ይኗ ላስብበት እያለች ስትንዘባዘብ እኛም መንዘባዘብ አለብን። ደግሞ ቅሽታ እንዳለችው ጭዌያችን ባት ይበላብን ይሆናል።
እና በምን mood ነው የምናገነትረው boss?
በቃ ቤቷን ሰብረን እንገባለን።
ቤቷን?
አዎ ቤቷን። ምን እሺ?
አይ ቤቷ የምንከሰት ከሆነ የግድ ጮቤው እስኪፈታ መጠበቅ አለብን።
አረ boss፣ ቀሽቷ ልክ ናት። ይሄ game ያለ ጮቤው hard ነው።
ጣጣ የለውም ጀማው፣ ሳስብብን ነበር። ጮቤውን ብታስንቅ ምላጭ የሆነች ሙች አግኝቻለሁ። እሷን ወደ ጀማችን እንቀላቅላለን።
የማናቃትን chick group ኣችን መቀላቀሉ አረ ይሄ risk ነው።
አታስቡ ጀማው፣ ቸከሷን አርፋታለሁ። አብረን ጽድ ጽድ የሆነ ወርቅ ወድከናል። እመኑኝ እሺ።
አንተ ካመንክበት በቃ peace።
አሁን ትከሰት ነግሬያታለሁ። ትከሰታለች፣ ጀማውን ትቀላቀላለች።
አካባቢውን አየኸው ምን ያህል ውብ እንደሆነ? ውስጥ ያለውን ነገር በጩኸት መልክ እንዲወጣ ታደርገዋለህ። ወደ ሰማይ አይንህን ከዛ በኋላ ጨፍን፣ ጭንቀት የለም አይደል? ስለዚህ አውጣው ውስጥ ያለውን አየር ነዝ ስብና ብለህ ውስጥ ያለውን ፍርሃት ታወጣዋለህ። አውጣው! አዎ አውጣው! ክፈተው አፍህን። ድገመው።
Boss።
አጭት ፊቷ ተከሰትሽ።
ግድ ነው ጀሞ፣ ይህን ካርታ የሌለ እያፈካችሁ ነው። ኧረ ይመቻችሁ። ጀሞ፣ ስላወኳችሁ የመጪ ነው በቃ ደስ ያለኝ።
አዎ እኛም happy ነን።
Boss፣ ማንን ነው የምንንከባከበው?
ሳታስወግድሽ እንኳን ሹፌር።
ኧረ mood አትያዝ boss። የቀረቀረችው ስንት ኩንታል ቡና ቢኖራት ነው ብናት።
ስምን ጭፊታ፣ ስለ ቡና ሳይሆን የምናወራ ስለ ከበረ ማዕድን ነው።
ኧረ እባክህ፣ እሷ ናት እንዴ በከተማው የሌለ የከበረ ማዕድን አላት እየተባለ የሚወራው?
አዎ እራስኳ ነች።
እና work ኣችንን ከምንድን ነው የምንጀምረው ነው የምልህ።
ከምን ጀምራለን መሰለሽ ጭልፊቷ?
Boss።
አሁን እዚህ ነፋሻማ ሰላም የሰፈነበት ቦታ ላይ መጥተህ ይህንን እርጎ የሆነ አየር እየማግ እንደዚህ ሁ ብለህ ስትጮህ ምን ተሰማ? ደስ አላለህም? ቅልል ያለ ነገር አልተሰማህም? ሰውነት ላይ ያለ ነገር ሲወርድ አልተሰማህም? በቃ አሁንም ይህንን ነገር እንድትደግመው ነው የምፈልገው። ከዛ በኋላ ውስጥ ያለው ፍርሃት በጩኸት መልክ ውልቅ ብሎ እንዲወጣና አዲሱን ሲሳይ እንድትሰጠኝ እፈልጋለሁ። ገባህ አይደል?
አዎ።
እኔ የምፈልገው አዲሱን ሲሳይ ነው። ከውስጥ ያለው ፍርሃት እንዲሄድ ካንተ ነው የምፈልገው።
ላስወጣው ሊቁ?
አዎ አስወጣው። ድገመው። እንዴት ነሽ ፀሐዬ? ደህና ዋልሽ ወይ?
እንዴት ነህ ጠቅላላ እውቀት?
ሰላም ነው።
ዛሬ ደግሞ ምነው ብቻህን? ያ ዝምተኛ ጓደኛ የት ሄደ?
ሲስ።
አዎ ሲሳይ።
እሱ ምሰጣ ላይ ነው።
ምሰጣ? ምሰጣ ደግሞ ምንድን ነው?
ምን መሰለሽ፣ ምሰጣ ማለት
ቆይ ቆይ፣ ከመመሰጥ በፊት ቡና ልቅዳልህ።
ኧረ እንደውም ያስፈልገኛል በጣም።
እሺ ሀቢቢ።
ነቃ ለማለት ግድ ያስፈልገኛል።
ልሙት በቃ ከአንተ ምንም የሚፈለግ ነገር የለም። በቃ ኮራ ዘነን ትላለህ፣ ትንቀባረርና ቁጭ ነው የምትለው። ቀድሜ ላይ ልንገርህ፣ ልጅቱ በቃ አይን ላይ ነው ፍቅር አይን ላይ ነው አለ ወላሂ። በቃ በአይን የገባ ፍቅር ደግሞ ምንም መውጫ የለውም። ወላሂ መውጫ የለውም። በቃ አንተ ኮራ ዘነን እንደ ዶክተር አይደለም እንዴ ነቃ ነቃ ብለህ ወላሂ አንተ በእኔ ኃላፊነት አለው ገና ቁጭ አይኗ አንስታይ ነው በቃ ስምጥ የምትለው ወላሂ።
ይገርምሻል፣ መመሰጥን ሰፋ አድርገን ስናየው በሶስት ዋና ዋና አንኳር ፍሬ ሀሳቦች ልንከፍለው እንችላለን። ለምሳሌ አንደኛ
አቦ አንተ በእናትህ ደላላ መሆን ዕዳ ነው ወላሂ ዶክተር እንደናንተ ቂጥሽን አውልቀ ብሎ ወጋ ወጋ አድርጎ መልቀቅ አይደለም። አይ አቦ ወላሂ ይህች ልጅ ማለት ነው ባለፈው ስንትና ስንት ቤት አስገባኋት ምስኪን ናት ምናምን ብዬ ሶስት ቤት አስገባው። ሶስት ቤት ወጣች። አስበው እንግዲህ ተያዥ የለ ምን የለ አስብ፣ የደላላ ብር የለ ምን አይነት ነገር ናት? ጉዳፋ የሆነች ነገር በእናትህ። ሄሎ ወሪያ ሰላም ሰላም፣ እንዴት ናችሁ? ጠቅላላ እውቀት እየቆይሽ አባቴ እዚህ ትልቅ እንግዳ እጅ ትዘረጋለህ። አረፍ በል እስኪ ዶክተር ፀሐዬ እንዴት ነው? ነቃ ነቃ በይ እንጂ።
እንዴት ነህ
ሁሉ ተማም፣ ሁሉ ኮይስ። ሾፍ ሾፍ አድርግ አቦ ዛሬ አይኔ ሻወር ምናምን የለም። ምን የመሰለ ገንዳና ሰው ነው ይዤልሽ የመጣሁት። ሰላም ያ ሰላም፣ ጠቅላላ እውቀት ይሄንን ወሬ በቃ እየከፋፈልክ ይህችን ልጅ ልቧን ትጠልፋለህ አይደል? አይ አንተ
እውቀት ተኮር ነገር እኮ ለአንተ ይከብድሃል አውቃለሁ። ይሄንን ሳልረዳህ ቀርቼ አይደለም።
አቦ አንተ ሰልቤን አታድርቀው። እልቅስ አይ አቦ ነቃ ነቃ በይ። ምን የመሰለ ዶክተር ነው ይዤልሽ የመጣሁት። አቦ የዛሬ ቡና ጠረኑ ለራሱ ያበደ ነው ወላሂ።
እሺ ይሄው ሀቢቢ።
Wow፣ የሚገርም ቡና ነው። በህይወት እንደዚህ ያለ ቡና ጠጥቼ አላውቅም።
አይደል? አመሰግናለሁ ሀቢቢ።
ወንደሰን እባላለሁ ዶክተር።
ፀሐይ እባላለሁ፣ የጀበና ቡና ሻጭ።
ኦ፣ በስራሽ ደስተኛ ትመስላለሽ።
እውነት ነው። የዕለት ጉርሳችን እስከሰጠን ድረስ ለምን አይወደድ ስራ አይደል?
ወጉ እንደነገርከኝ ልጅቱ ውብ ብቻ ሳትሆን ለስራዋ ተነሳሽነቷም ውብ ነው።
አይ ዶክተር፣ ያው ታውቀው የለ ሰውን እኮ ፊት አሞግሱትም ብዬ እኮ ነው። ምን መሰለች smart የሆነች ልጅ ናት እኮ አቦ። ያ ሰላም አሁን ደግሞ ምን ሆንክ?
Smart ነው የሚባለው። Smart አታውቅም?
ጠቅላላ እውቀት ታውቃለህ? አንተ ብሎ ማለት የትም የማትገኝ ብርቅዬ አንጎልፋቶ ነው ወላሂ። አይደለም የኔን እንግሊዘኛ ማለት ነው። ዶክተር ብሎ ማለት ስንት በሽታዎችን ማለት ነው በስማቸው በስማቸው በወረዳ በክፍለ ከተማ ሁላ ሊነግር ይችላል። ከምሬ ነው። ደግሞ እድሜ ለኔ በል ወላሂ ምን መሰለህ ዶክተር ጋር እንድትውል አደረግኩ።
ይገርምሻል፣ ቡና ለጤና ብዙ ጥቅሞች አሉት።
እንዴ ዶክተር ይቅርታ ነግሬያታለሁ፣ ታውቃለች። እኛ ምሁሮች ጋር እየዋለች የቡናን ጥቅም ካላወቀችማ እኛን ነው የምታስወቅሰን። አይደለም እንዴ ፀሐዬ?
ቀስ ቀስ ጠቅላላ እውቀት መሬት ያዝ ያዝ ይጠቅማል። እኔ የምነግርህ ስማ እንጂ ከምሁሮች ጋር እየዋልክ ማለት ነው። ምሁር ነኝ ስትል ላላ ብለህ አቦ በእናትህ ትንሽ እንደው ብብትን አላላበ እሽኮለል አልክ ወላሂ በዛው ቀንሱኝ አልክ። ጠቅላላ እውቀት ኧረ ተው ጉድለ የምትለብሰው የላት የምትቀባው አማራት አሉ።
እኔ እኮ አንዳንዴ አለማወቅ እንዴት ደስ ይላል። ምኑን ከምኑ እንደምታገናኘው እኮ ነው ግርም የሚለኝ። ደግሞ የምትቀምሰው የላት ትከናነበው አማራት ነው የሚባለው። ምሳሌያዊ አነጋገራችንን ባታበላሸው ጥሩ ይመስለኛል።
ደስ ይላል። ሙያህ ምንድን ነው?
የኔ ሙያ
ማ ይሄ ተመልከት፣ አየህልኝ ይሄን ሰካራም ሰውዬ?
አየሁት። አዎ አየሁት።
እሱ ማለት የእሱ ጓደኛ ነው። ተመልከት፣ ጓደኛ ንገረኝና ማንነትን ልንገር ይባላል እኮ።
አዎ ገብቶኛል።
አማናውለኝ አማናውለኝ፣ ከሴት ምላሰኛ ከወንድ ፖክሰኛ አንተ ጠብቀኝ። ስትጠቋቋሙብኝ አየሁ ልበል። ወጉ ምንድን ነው ችግር አለ እንዴ?
ያሳ ብሔራዊ፣ እኛ እኮ የምንጠቋቆመው ሩህ ባለው ሰው ነው እንጂ አንተን እኮ ማለት ነው አልሞትክም እንጂ ከቀበርን እኮ ብዙ ጊዜ ሆኖናል። ወላሂ።
እንከባበር እንከባበር እንከባበር። ኧረ ጌትሽማ
ብሔራዊ ና ና ና እዚህ ቁጭ በል እባክህ።
እንጂ ጠቅላላ እውቀት ሲስ ከዙፋኑ የት ሂዶ ነው?
ብሔራዊ ይገርምሃል፣ ሲሳይ mission ላይ ነው።
Okay, mission ተቀናቃኝ ሲበዛ ታዲያ mission impossible ላይ ነው።
Mission possible ነው የምናደርገው።
ትሰማለህ? Mission ያልከው በታንክ ነው በ sniper?
የጦር መሳሪያ የለውም። የእሱ ሰላማዊ mission ነው።
ምንድን ነው ጉፍ ያለው ሰውዬ ማን ነው?
የዛሬው ደግሞ ዶክተር ናቸው።
ኦ ዶክተር ናቸው።
አዎ።
ብቻ የእንስሳት እንዳይሆኑ።
ጠይቃቸው። እሱን እንኳን ራስህ አጣራ።
አጣራለች ደግሞ ለዚች።
ብሔራዊ፣ ስለ እንግዳችን እኮ እኔን ቢጠይቀኝ ብዙ ነገር ሊነግርህ ይችላሉ። ስሙ ዶክተር ወንዳሰን ይባላል። የራሱ ክሊኒክ አለው። በዛ ላይ ደግሞ በ80 ሚሊዮን ትልቅ specialized የሆነ ሆስፒታል ሊገነባ ነው። እዚህ አስበው፣ ባረቂ ምቸው ጠቅላላ እውቀት ባረቂ ምቸው።
በ80 ሚሊዮን ብር ይገነባል ይገነባል። እነ ዶክተር ኩላሊት ማለቴ እነ ዶክተር ወንደሰን ያልገነቡ ማን ይገነባል ብለው ጠቅላላ እውቀት።
አዬ ቀላል ይገነባሉ እንዴ? ትሰማለህ አይደለም? ሀበሻ እኮ ድሮውንም የኛ ሰው ሲያገኝ አይኑ እንዲህ ነው ይቀላል።
ወጉ የምን ምቀኝነት ነው የምታወራው እንጂ? ተረጋጋ እንጂ። የሰራ ሰው ይገነባል። ዶክተርዬ እንደው ይቅርታና አንድ ጥያቄ ልጠይቅዎት።
ችግር የለውም ጠይቅ። Any question።
ጥሩ እንግዲህ የሕክምና ዋጋ መናርና የገንዘብ ብዝበዛውን እንዴት ታየዋለህ?
እሱ እንኳ ከሕክምና መሳሪያ ውድነት፣ ከቤት ኪራይ፣ ከሰራተኛ ደሞዝ ተጠራቅሞ የመጣ ነው።
ይሁን እስኪ በመርህ ደረጃ ያስኬዳል እንበል። ጥሩ ነው። እስኪ እንዴት ነው? እስኪ ደግሞ ስለ ካርድ እናውራ። 2 ብር የማትሞላ ካርድ እንዴት ነው እስኪ እንደው 300 500 ብር ድረስ የምትሉን እንዲህ ይህንንስ እንዴት ትገልጸዋለህ ዶክተር? እንደው እንደ ዶክተርነት።
ፀሐዬ፣ ኧረ የሆነ ነገር አፉን መዝጊያ የሆነ ነገር አድርጊለት እንጂ።
ወጉ ይህ እኮ ማሟሟቂያው ነው እንጂ ገና መች ተጀመረ ነው። ዋናው ጥያቄ ገና ዳርዳር ያልኩ ስለ ኩላሊት ንግድ እናወራለን፣ ስለ ህገወጥ የመድኃኒት ዝውውር
አንተ ጠቅላላ እውቀት የሆነ ነገር አትቆነጥም እንዴ? ነኪሪና ሙንከሪን የመስል እንግዳውን ሰውዬ እኮ በጥያቄ አፋጠጥከው።
ገና ስለ 80 ሚሊዮን ብሩም እጠይቃለሁ። ልጠይቅ።
ኧረ በቃ በእናትህ፣ ኧረ በእናትህ በቃ።
ፀሐዬ፣ እኔ ከአንቺ ጋር በግላዊ ጉዳይ ልጫወት ነበር የመጣሁት። ነገር ግን
ይቅርታ አድርግለት ዶክተር፣ ሆዱ መላጣ ነው። ወሬ ማሳደር ነገር ማሳደር አይሆንለትም፣ ተፈጥሮ ነው።
ልክ ነው። ሆዴ መላጣ ነው። ክፍት ነው መረጋት ያለችውን። ይቅርታና ዶክተርዬ፣ እንዴት ነው ከፀሐዬ ጋር የግል ጉዳይ ነው ያሉት ነገር ስለ diamond ኡ ጉዳይ ነው? አሃ ገባኝ። በ80 ሚሊዮን ብር የተጀመረውን የሆስፒታል ግንባታ በፀሐዬ የከበረ ማዕድ ልታስጨርስባት ነዋ።
እንዴ ብሔራዊ፣ ሁሌ ደንበኞችን አባራት ትችለዋለህ እንዴ? ስርዓት እንጂ።
ይቅርታ ፀሐዬ፣ በስርዓት የሚወራበት ቦታ አይደለም ያለሽው። በዚያ ላይ የሰውን ማንነት ሳያውቁ እንደዚህ መቀባጠር ጥሩ አይደለም። አዝናለሁ።
ብሔራዊ አንደኛ ሰራሽ።
አቦ ወላሂ እንደዛ አይነቱ አንጎል ፋቱ የሆነ ሰው ያለ እኮ አንቺ መቼም ቢሆን ትዳር አትይዥም።
አቦ ወላሂ በዛ አይነት ፀሐይ እኔ አውፎ በይ ቁመሽ መቅረትሽ ነው። የዛ አይነቱን ሰው ካላነሳሽ እንዴት አይነት ነው ናልዲና
ይሄ ደግሞ አሽቃባጭ ወሬ አለ ተከተሉ ወጉንም አጠፋዋለሁ።
እጅህን ሰው ላይ እንዳታነሳ።
የነገሩ ሰው ባይኖር ማን ያወራናል?
ወንድማችን